የአሜሪካው ፕሬዚደንት ጆ ባይደን አስተዳደር በእስራኤል የኔታንያሁን መንግስት አቋም ከኢራን መንግስት አቋም በከፋ መልኩ እንደሚመለከተው ተገልጧል። እስራኤል በመላው ዓለም በኢራን የተቀነባበሩ ጥቃቶችን ማምከኗን አስታውቃለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በእስራኤል የፈረንሳይ አምባሳደር ኤሪክ ዳነን ፈረንሳይና እስራኤል የእውነት አጋርና ወዳጅ ሀገራት ናቸው፣ በዚህም ደግሞ ሀገሬና ሕዝቧ ይኮራሉ ብለዋል። ፈረንሳይ ከእስራኤል ጋር በኢራን ጠንቀኛ አቋም፣ ስለ ሊባኖሱ አሸባሪ ቡድን ሄዝቦላና በጸረ ሴም እንቅስቃሴ ዙሪያ በርካታ ዙር ውይይቶችንም ማድረጓን እኚሁ በእስራኤል የፈረንሳዩ አምባሳደር ኤሪክ ዳነን ይናገራሉ። እንደ አምባሳደሩ ማብራሪያ ታዲያ በዚህ ወቅት ፈረንሳይና እስራኤል በወታደራዊ ዘርፍ ትብብራቸውን ከምንጊዜውም በላይ አጠናክረዋል። በንግድና በሌሎች በሌሎች ዘርፎችም ትብብራቸውን ልቋል ነው ያሉት ዳኖን። በተለይም ደግሞ ኢራንን በተመለከተው ንግግራቸው ኢራን የኒውክሌር ጦር መሳሪያ ለመያዝ የምትቋምጥለትን ዓላማዋ ሁሉ የቅዠት ነው ሲሉ አስጠንቅቀዋል። በእስራኤል ለ4 ዓመታት በአምባሳደርነት ፈረንሳይ የሰየመቻቸው ኤሪክ ዳነን ዜግነት ካልሆነ በተቀር የስጋ ልደታቸውም ይሁን የደም ጥልቀታቸው አይሁዳዊ ወይም እስራኤላዊ መሆኑን መረጃው ያትታል። ዳኖን በማጠቃለያ ንግግራቸውም ቀድሞ ነገር የኢራን የኒውክሌር ጉዳይ የእስራኤል ብቻም ሳይሆን የመላውን ዓለም ጥፋት የሚያስከትል ነውና በትዕግስት የሚታለፍ አይደለም ሲሉም ነው የዛቱት። ፈረንሳይ ከአሜሪካ፣ ከእንግሊዝና ከጀርመን መንግስታት ጋር አብራ በኢራን ላይ መደረግ መወሰድ ያለበትን እርምጃ ሁሉ ትወስዳለች ሲሉም አስጠንቅቀዋል። እንደ ፈረንሳይ መሰሎቹ መንግስታት ከእስራኤል መንግስት ጋር ያላቸውን ወዳጅነትና አቋም በዚህ መልኩ ሲገልጡ፣ አሁን በአሜሪካ ያለው የባይደን አስተዳደር በእስራኤል ያለው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት የመረረ ቃል መለዋወጥ ከዚያም አልፎ ያወቅኩሽ ናኩሽ ሽኩቻ ውስጥ መግባታቸው ይነገራል። በኔታንያሁ መንግስት ከፍተኛ የስራ ኃላፊው ማርክ ሌቪን እስራኤል ከባይደን አስተዳደር ከባድ የተባለ ፈተና ገጥሟታል ነው ያሉት። ዎል ስትሪት ጆርናልም በሰሞኑ ሰበር መረጃውን እንዳወጣው የባይደን አስተዳደር ከእስራኤል ይልቅ ለኢራን የቀረበ ልብ አለው ሲል ባይደንና አስተዳደራቸውን ክፉኛ ዘልፏቸዋል። ባይደን በእስራኤል መንግስት የፍትህ ተቋማት ተሃድሶ ጉዳይ የሰጡት አስተያየት በማይመለከታቸው ጉዳይ መሆኑን አንስቶ ተችቷቸዋል። ባይደን የእስራኤል የተሃድሶ እርምጃ በዚያ መንገድ ሊቀጥል አይችልም ማለታቸውና በእስራኤል የአሜሪካው አምባሳደር ቶማስ ናይደስ የሰጡት አስተያየት የኔታንያሁን መንግስት ፖለቲከኞች ውስጥ አንጀታቸውን አሳርሯል። የዎል ስትሪት ጆርናል ኤዲቶሪያል አካላት ባይደንን ደግመውና ደጋግመው አውግዘዋቸዋል። የባይደን አስተዳደር በዌስት ባንክ የጸረ እስራኤል አቋም ላላቸው ወገኖች ድጋፉን አጠናክሮ ቀጥሏል በሚል የእስራኤል ባለስልጣናት ፕሬዚደንቱን ለእስራኤል የማይበጅና ፍጹም ተቃራኒ አቋም ያላቸው በሚል ያወግዟቸዋል። የእስራኤልና የአሜሪካን የወቅቱ ፖለቲከኞች በዚህ ልክ የሚያናቁራቸው አንደኛው ጉዳይ እስራኤል በኢራን ላይ የማያዳግም እርምጃ ፈጥኖ ይወሰድ ዘንድ የመሻቷ ነገር ሲሆን ለዚያ ቅድሚያ ተሰላፊዋም ወሳኟም አሜሪካ ናት የሚለው ነው። ይሁንና አሜሪካ በእስራኤል መንገድ አልሄድም ስትል መቆሟን እስራኤል በሌላ ፍቺ ተርጉመዋለች። አንድም የዳተኛነት፣ ሁለትም በእስራኤል የወቅቱ መሪዎች ላይ የቁጣና የጥላቻ ግብር ነው በሚል ተርጉመውታል። ኢራን በእስራኤልን በጥላቻም ብቻ ሳይሆን በአጥፊነት ተፈርጃ ለበቀል ተሰልቶላት የተቀመጠች ሀገር ናት። ከእስራኤል በወጣ መግለጫ ኢራን በመላው ዓለም ልትፈጽመው ያሴረችው የጥቃት ትልም በእስራኤል የስለላና የመረጃ መረብ ብርቱና ጥልቅ ክትትል እንደከሸፈ ያሳያል። ኢራን በዚያ መልኩ 50 የለየለት አደገኛ የጥቃት ስሌት ቀምራ መላውን ዓለም በአንድ አይኑ ለማስነባት እቅድ ማውጣቷን እስራኤል ደርሼ አምክኘዋለሁ ስትል በኩራት ትገልጣለች። እስራኤልና ኢራን አሁን በቀዝቃዛ ጦርነት ስሌት የተዳፈጡ ሀገራት መሆናቸው በብዙዎች ዘንድ ይነገራል። የእስራኤል የጸጥታ ኃይል በተራቀቀ ዘመናዊነቱ ተጠቃሽ ቢሆንም ታዲያ አሁን አሁን ፈርጀ ብዙ የሆኑ ፈተናዎች በርክተውበታል፣ በርትተውበታል ነው የሚባለው። በአንድ ወቅት የእስራኤል የመጀመሪያው ጠቅላይ ሚኒስትርና የሀገሪቱ መስራች ተደርገው የሚቆጠሩት ዴቪድ ቤንጎሪዮን ስለ ጸጥታ ኃይልና ስለ ፖሊስ ሲናገሩ የጦር ኃይሉ ለሀገሪቱ ሰላም፣ የፖሊስ ኃይሉ ደግሞ ለሀገሪቱ ክብር የሚቆሙ ናቸው ማለታቸው ይታወሳል። ዛሬ በእስራኤል የአየር ንብረት ለውጡ፣ የሳይበር ወንጀል፣ የሽብርና የወንጀል ጉዳይ ከሚታሰበውም በላይ አደጋ መሆኑ ይታያል። እስራኤል ለዘመናት ከውጭ ጠላቶቿ ጋር መዋጋቷና ዛሬ ደግሞ ከገዛ ውስጧ የጸጥታ መደፍረስና ተቃውሞ ታክሎባት ገጽታዋን ያጠለሸዋል የሚል ስጋት በስፋት ይነገርባታል። እስራኤል በገጠማት ተቃውሞ የፖሊስ ኃይሏ በተቃውሞ አራማጆች ላይ የሚወስደው እርምጃ ሁሉ ከወንጀል የሚጣፍ ሆኗል ይላሉ የዚያች ሀገር ዜጎች። ፖሊስ ራሱ ወንጀል ከሰራ ደግሞ ጉዳዩ ሌላ ነው። ትናንት ለ28ኛ ተከታታይ ጊዜ በእስራኤል የፍትህ ተቋማት ተሃድሶ የተቃውሞ ሂደት በ10,000 የሚቆጠሩ እስራኤላውያን የሀገሪቱን ዋና ዋና አውራ ጎዳናዎች በተቃውሞ ማጥለቅለቃቸውን የአናዶሉ ዘገባ በስፋት ቃኝቶታል። የእስራኤል የመገናኛ ብዙሃኖችም በሰፊው ሽፋናቸው እጅግ በጣም በርካታ ሕዝብ በቴልአቪቭ፣ ምዕራብ ኢየሩሳሌም፣ ሃይፋ፣ ቤርሻቤ፣ ሮሆቮትና ሆድ ሐሻሮን ከተሞች በተቃውሞ ማጥለቅለቃቸውን ገልጠዋል። በትናንትናው የእስራኤል ከተሞች የተቃውሞ ሂደት በቴል አቪቭ ብቻ ከ150 ሺህ በላይ ሕዝብ አደባባይ መውጣቱ ታውቋል። ዕለታዊው የሐሬትዝ ጋዜጣ በበኩሉ ባወጣው ጽሑፉ ከወራት ዕድሜ በፊት በእስራኤል የቤተ መንግስቱ ሰገነት የነበሩትና አሁን ደግሞ የተቃዋሚ ፓርቲ መሪ የሆኑት ያኢር ላፒድ በማዕከላዊቷ ሆድ ሐሻሮን ከተማ በሰጡት ማብራሪያ ፍርድ ቤት ህገ መንግስታዊ ያልሆኑ ጉዳዮችን መዝጋት አለበት። ያንን የፍርድ ቤት ስልጣን ለመገደብና ለመጠቅለል ታድሶ በሚል የተነሳው የኔታንያሁ ጥምር መንግስት ተመክሮ መመለስ አልሆነለትም። እናም ተቃውሟችን ይቀጥላል ነው ያሉት። የእስራኤል ተቃዋሚ ፓርቲ ፖለቲከኞች እንደሚሉት አሁን ሀገሪቱን በመምራት ላይ ያሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍትህ ተቋማትን መነቃቅሮ ለመጣል በአንድ ጣት ጥፍራቸው ያስቆማቸው ጉዳይ ሌላ ምንም ሳይሆን በሙስና ወንጀል የመከሰሳቸውና በፍትህ አደባባይ ተጋልጠው የመቆማቸው እልህ ያመጣው በቀል ነው ይሏቸዋል። የተቃዋሚ ፓርቲ ፖለቲከኞች ይህንን ቢሏቸውም ታዲያ ኔታንያሁ ግን በሙስና ከተከሰሱበት የክስ ሂደት ጋር የሚያገናኘው ነገር የለም ሲሉ አጣጥለውታል። ይህ በእንዲህ እንዳለና እስራኤል በውስጧ መታመሷ በቀጠለበት በዚህ ወቅት የእስራኤል ኃይሎች በዌስት ባንክ የተለያዩ ስፍራዎችን መያዛቸውና በጣም በርካታ ፍልስጤማውያንን አግተው መውሰዳቸው ተገልጧል። ፍልስጤማውያኑ በበኩላቸው የእስራኤልን የሰፈራ መስፋፋት በመቃወም እስከ መጨረሻው እንደሚታገሉ አስታውቀዋል። ከፍልስጤም በወጣ የትናንት መረጃ ደግሞ የፍልስጤማውያኑ ፕሬዚደንት ማህሙድ አባስ ከሐማስ ጋር የጥምር መንግስት ለመመስረት ማቀዳቸውን የፋታህ ባለስልጣናት ገልጠዋል። ከራማላህ የወጣው መግለጫ በዝርዝር እንደሚያሳየው የፍልስጤም ነጻ አውጪ ግንባር ፒኤልኦ፣ የፋታህ ንቅናቄ፣ የሐማስና የኢስላሚክ ጅሃድ ኃይሎች የጥምር መንግስት ለማቋቋም እየመከሩ መሆኑን ገልጧል። ቀድሞውኑ ከጥንተ ጥንቱ የደም ምድር ወይም አኸልዳማ የሚል መጠሪያ የተሰጠው የዚያ ምድር የእሳትና የደም ምንጩን ማን ይዘጋው ይሆን መቼ የሚሉት ጥያቄ ለሰው ዘር በሙሉ የሚናፈቅ መልስን እንዲጠበቅ አድርገውታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢየሩሳሌም ፖስትን፣ አሜምክ ኒውስን፣ አሶሺየትድ ፕሬስና አልጀዚራን ተጠቅመናል።